ከ3 ወራት በፊት ከእስር የተፈቱት ጋዜጠኛ በቃሉ አላምረውና በላይ ማናዬ ሀገራቸውን ለቀው ለመሰደድ መገደዳቸውን ለኢትዮጵያ ኢንሳይደር ተናገሩ። ሁለቱ ጋዜጠኞች የተሰደዱት በመንግስት የጸጥታ አባላት በተሰጣቸው ለሕይወታቸው የሚያሰጋ ማስጠንቀቂያና ከእስር ከተፈቱ በኋላ በሚደረግባቸው ክትትል ምክንያት እንደሆነ ገልጸዋል። ጋዜጠኛ በላይና በቃሉ 11 ቀናት የፈጀ አስቸጋሪ ጉዞ በማድረግ ከሀገር የወጡት ባለፈው ሳምንት ሰኞ ጳጉሜ 4 2016 መሆኑን አስረድተዋል። ሆኖም ጋዜጠኞቹ በአሁኑ ወቅት ያሉበትን ሀገር ከደህንነት ስጋት ጋር በተያያዘ ከመግለጽ ተቆጥበዋል። ሁለቱ ጋዜጠኞች ለእስር ተዳርገው የነበረው ባለፈው ዓመት ግንቦት ወር ባበቃው የአስቸኳይ ጊዜ አዋጅ ምክንያት ነበር። በአማራ ክልልና እንደ አስፈላጊነቱ ደግሞ በየትኛውም የኢትዮጵያ አካባቢ ተፈጻሚነት የነበረው የአስቸኳይ ጊዜ አዋጅ እንዲታወጅ በሚኒስትሮች ምክር ቤት ውሳኔ የተላለፈው ሐምሌ 28 2015 ነበር። አልፋ ሚዲያ የተሰኘ የበይነ መረብ መገናኛ ብዙሃን መስራችና አዘጋጅ የሆነው በቃሉ ከሚኒስትሮች ምክር ቤት ውሳኔ አንድ ቀን በኋላ በቁጥጥር ስር ውሏል። ጋዜጠኛው በዚያው ዓመት ነሐሴ ወር አጋማሽ ላይ ወደ አዋሽ አርባ ወታደራዊ ካምፕ ተወስዶ ለ9 ወራት በእስር ላይ ቆይቷል። በአፋር ክልል በሚገኘው በዚሁ ወታደራዊ ካምፕ የነበረውን ቆይታ በቃሉ እጅግ አሰቃቂ ሲል ይገልጸዋል። በወታደራዊ ካምፑ ይደርስባቸው በነበረው እንግልት ምክንያት እንደምንሞት ነበር የምናስበው ሲል በወቅቱ የነበራቸውን ጭንቀት ያስታውሳል።
ምንም ቃል የሚገልጸው ነገር አይደለም። አሁን እኔ ጋዜጠኛ ነኝ። በትክክል ግለጸው ብትለኝ እንኳን ልገልጸው የምችል ቦታ አይደለም። የሰው ልጅ በዛ ቦታ እንደዚህ አይነት ነገር ገጥሟል ብለህ ማታስበው ነው። አሁን ዝም ብለህ ሙቀት ነው፣ እባብ አለ ወይም በሽታ አለ ብለህ ብትለው ሊገልጸው አይችልም የምትሆነውን ነገር ማለት ነው። አንደኛ በየሰዓቱ በየደቂቃዎቹ ትለዋወጣለህ፣ ሁኔታዎችም ይለዋወጣሉ። ወታደራዊ ካምፕ ነው። ከፍተኛ ወታደራዊ ልምምድ አለ። ወታደሮቹ የሚያደርሱብህ ጫና አለ። እንደገና እኛን ለመጠበቅ ቁጭ ባሉት የፌዴራል ፖሊሶች እና በእኛ መሀል ያለው ችግር አለ። እነሱ ላይ የሚደርስባቸው ችግር አለ። ከፍተኛ ተኩስ ነው። ከባድ መሳሪያ የሚሰማው መጥተው ተኙ እያሉን ነው። ከዛም ደግሞ ምርመራ ተብሎ ደግሞ የሚደረግ ነገር አለ። እጅግ አሰቃቂ ነው። እዛ ያሉ የአስተዳደር አሉ፣ የፌዴራል ፖሊስ ናቸው ጠቅላላ አስተዳዳሪዎች፣ ኮማንደሮች አሉ፣ መርማሪዎች አሉ፣ የደህንነት ኃላፊዎች አሉ እና አንዱን በአንዱ ለማሳመን በጣም ከባድ የጤና ችግር ነው የገጠመን።
ጋዜጠኛው በወታደራዊ ካምፑ ውስጥ ባሉ መርማሪዎች፣ ፌዴራል ፖሊሶችና የደህንነት አባላት ዛቻና ማስፈራሪያ ይደርስባቸው እንደነበርም ጨምሮ ገልጿል። በተጠቀሱት የጸጥታ ኃይሎች በማንኛውም ሰዓት እንገላችኋለን፣ ትዕዛዝ እስኪሰጠን ነው የምንጠብቀው ይባሉ እንደነበርም አክሏል። እንደ በቃሉ ሁሉ በአዋሽ አርባ ወታደራዊ ካምፕ ታስሮ የነበረው ጋዜጠኛ በላይ በየቀኑ በሕይወት የመቆየትና ያለመቆየት እድላችን ሁልጊዜ ጠባብ እንደሆነ እያሰብን ነው ያን ሁሉ ጊዜ የቆየነው ሲል ይገልጻል። ኢትዮ ኒውስ የተሰኘው የበይነ መረብ መገናኛ ብዙሃን መስራችና አዘጋጅ የሆነው ጋዜጠኛ በላይ በአዋሽ አርባ ወታደራዊ ካምፕ በእስር ላይ የቆየው ለ7 ወራት ነው። በህዳር 2016 ዓ.ም በአዲስ አበባ በፖሊስ ቁጥጥር ስር የዋለው በላይ ወደ አዋሽ አርባ የተወሰደው በዚያ ወር መጨረሻ ላይ ነበር። በወቅቱ የታሰረበትን ቦታ ቤተሰብ አለማወቁ አስጨናቂ ስነ ልቦና ውስጥ ከቶት እንደነበር ጋዜጠኛ በላይ ለኢትዮጵያ ኢንሳይደር ተናግሯል። በካምፑ ውስጥ የነበረው ተኩስ፣ የሚካሄደው ወታደራዊ ስልጠናና ተላላፊ በሽታዎች ሌሎች አስጨናቂ ጉዳዮች እንደነበሩም ገልጿል። ከዚህ በተጨማሪ የካቲት 7 2016 በወታደራዊ ካምፕ አውሎ ነፋስ ተከስቶ በቀኝ እግሩ ላይ ከፍተኛ ጉዳት እንደደረሰበት በላይ ያስረዳል። አደጋው የደረሰው በስፍራው የታሰሩ እስረኞች ለራት በወጡበት ሰዓት እንደነበርም ያስታውሳል።
ውጡ ተብለን በወጣንበት ሰዓት ነው የሆነው እና አምስት ቤቶች ነበሩ። መመገቢያ አዳራሽ፣ የፖሊስ ቢሮ እንደ ክሊኒክ የሚጠቀሙባት፣ በጣም አካባቢ በሽታም ስላለ ወባ አለ፣ አሜባ አለ፣ ሌሎች ወረርሽኝ ነገር ሁሉ ይመጣል እና ያችን እንደ ክሊኒክ የሚጠቀሙባት ነበሩ። እሱም ሁሉ ወሰደ። Store ኦች ነበሩ። እነሱ ሁሉ ነቃቅሎ ሲወስድ ከላያችን ላይ ነው ቤቱንም ያነሳው እና በወቅቱ ወደ ስድስት ልጆች ጉዳት ደርሶብን ነበረ። እንግዲህ ጉዳት ከደረሰባቸው መካከል እኔ ነኝ አንደኛው። ከፍተኛ ጉዳት ደርሶብኝ የነበረው ቀኝ እግሬ ላይ ነው። ወደ ሰባት ቦታ ነው ጉዳት የደረሰብኝ አንድ እግሬ ላይ። ምን እንደመታ እንኳ አታውቅም። ለተወሰነ ጊዜ faint ወይም ራሴን አላውቅም ነበር። ከተነሳሁ በኋላ፣ ራሴን ካወቅሁ በኋላ ነው የደረሰብኝን ጉዳት እንኳ ማየት የቻልኩት። ከፍተኛ መድማት ነበረ እና በጣም ከፍተኛ ስጋት ነበር። ሕክምናም ማግኘት አልቻልንም። በወቅቱ የቴታነስ መርፌ ብቻ ነው መከላከያ ክሊኒክ ውስጥ ሄደን ማግኘት የቻልነው። ከዛ በኋላ በቂ መድኃኒት አልነበረም ያቀርቡት የነበረው፣ ምክንያቱም መድኃኒቱ ቤቱ እና ክሊኒኩ ራሱ በጎርፍ እና በአውሎ ንፋስ ተወስዷል የሚል ነው። በእርግጥም ተወስዶ ነበረ። ነገር ግን እኛ ቢያንስ refer እንኳን እንድንታከም አድርጎን አካላዊ ደህንነታችን በተሻለ ሁኔታ የሚረጋገጥበት ቦታ ውሰዱን የሚል ጥያቄ አቅርበንላቸው ነበረ። ያንን ማድረግ አልቻሉም።
በተመሳሳይ ሁኔታ ጋዜጠኛ በቃሉም በአዋሽ አርባ ቆይተው በከባድ ደረጃ ታሞ እንደነበር ገልጿል። በቃሉ ያጋጠመው ህመም ከፍተኛ የአንጀትና የጉበት መድማት በመሆኑ በጥር 2016 ዓ.ም ለተሻለ ሕክምና ከአዋሽ አርባ ወደ አዲስ አበባ እንዲመጣ ተደርጎ ነበር። በአዲስ አበባው የፌዴራል ፖሊስ ወንጀል ምርመራ ቢሮ በሚገኘው የእስረኞች ማቆያ ለ2 ወራት ከተዛወረ በኋላ ሕክምናውን ሳይጨርስ በሚያዝያ ወር በድጋሚ ወደ ወታደራዊ ካምፑ ተመልሷል። በዚህ ሁኔታ በአዋሽ አርባ ወታደራዊ ካምፕ በእስር የቆዩት ሁለቱ ጋዜጠኞች ከእስር ከመፈታታቸው አስቀድሞ በድጋሚ በፌዴራል ፖሊስ ወንጀል ምርመራ ቢሮ እንዲቆዩ ተደርገዋል። ሁለቱም ጋዜጠኞች በፌዴራል ፖሊስ ወንጀል ምርመራ በነበራቸው ቆይታ ሲቪል በለበሱ መርማሪዎች ተመሳሳይ ማስጠንቀቂያ እንደተሰጣቸው ለኢትዮጵያ ኢንሳይደር ተናግረዋል።
ምርመራ አልነበረም፣ የነበረው ማስጠንቀቂያ ነው። ሶስቱ ነው መጡ። ሲቪል የለበሱ ናቸው። የፌዴራል ፖሊስ የመርማሪ ኃላፊ አለ እዛው አባል ጭምር አለ፣ አራተኛ ማለት ነው። ያው ሙሉ ለሙሉ ማስጠንቀቂያ ነው። ሁሉንም ነገር እናውቃለን። የትኛው ሚዲያ ላይ እንዳትቀርቡ፣ አርፋችሁ ቁጭ በሉ። በፈለግን ሰዓት የፈለግነው እርምጃ እንወስድባችኋለን። እርምጃ የምንወስድባችሁ እኔና እኔ ነን፣ ተዋውቀን ስልካችሁ ይዘናል፣ ይሄ ነው የባለቤቶቻችሁ ስልክ ይሄ ነው ይዘናል፣ የምትኖሩበት ቤት ይሄ ነው። ስለዚህ ስልካችሁን ሆነ መኖሪያ ቤታችሁ መቀየር አትችሉም። በማንኛውም ሰዓት ስንፈልጋችሁ መጥተን እንወስዳችኋለን። ካላችሁበት የትም ቦታ እንዳትንቀሳቀሱ የሚል ነው ሙሉ ለሙሉ ማስጠንቀቂያ የሰጡ ማለት ነው። ስለዚህ ይህንን ከተቀበላችሁ ምናልባት ልትፈቱ ትችላላችሁ ብለውን ሄዱ።
ሁለቱ ጋዜጠኞች በፌዴራል ፖሊስ ወንጀል ምርመራ ቢሮ በነበሩበት ወቅት በመንግስት የጸጥታ አባላትና መርማሪዎች ተሰጥቶናል ስላሉት ማስጠንቀቂያ ጥያቄ የቀረበላቸው የፌዴራል ፖሊስ ቃል አቀባይ ጄይላን አብዲ ስለ ጉዳዩ መረጃ የለንም የሚል ምላሽ ሰጥተዋል። ሆኖም የፌዴራል ፖሊስ የወንጀል ምርመራን የሚያካሂደው ሰብአዊ መብትን በማይጥስ መልኩ እንደሆነ ገልጸዋል። እርሳቸው ይህን ቢሉም ጋዜጠኛ በቃሉ ግን በእስር ላይ በነበረበት ወቅት ስለደረሰበት የሰብአዊ መብት ጥሰት ብሔራዊ የሰብአዊ መብት ተቋም ለሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሪፖርት ማድረጉን አመልክቷል። በኢሰመኮ የሰብአዊ መብቶች ክትትልና ምርምር ስራ ክፍል የሪጅን ዳይሬክተር ሰላማዊት ግርማይ ተቋማቸው የጋዜጠኛ በቃሉን ቃል መቀበሉን ለኢትዮጵያ ኢንሳይደር አረጋግጠዋል። ሁለቱ ጋዜጠኞች በአዋሽ አርባ ወታደራዊ ካምፕ ደረሰብን ስላሉት እንግልትና ሰብአዊ መብትን የጣሰ አያያዝ በተመለከተ የመከላከያ ሚኒስቴርና የመንግስት ኮሚኒኬሽን አገልግሎት ለማነጋገር ያደረግነው ተደጋጋሚ ጥረት አልተሳካም። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ ባለፈው ሰኔ ወር ባወጣው ሪፖርት በርካታ ኢትዮጵያውያን ጋዜጠኞች ለሕይወታቸው በመስጋት መሰደዳቸውን አመልክቶ ነበር። ሲፒጄ ባጠናቀረው መረጃ መሰረት ከ2012 ዓ.ም ጀምሮ ከኢትዮጵያ የተሰደዱት ጋዜጠኞች ብዛት በትንሹ 54 ይደርሳል። አብዛኞቹ ኢትዮጵያውያን ጋዜጠኞች የሚሰደዱት ወደ ጎረቤት የአፍሪካ ሀገራት መሆኑን በሪፖርቱ ያመለከተው ሲፒጄ የተቀሩት ሀገራቸውን ለቀው ወደ አውሮፓና ሰሜን አሜሪካ ለመሄድ መገደዳቸውን ጠቁሟል። ከጋዜጠኛ በላይ ማናዬ ጋር ኢትዮ ኒውስ የተሰኘውን የበይነ መረብ መገናኛ ብዙኃን የመሰረተው በለጠ ካሳ ባለፈው አንድ ዓመት ለስደት ከተዳረጉ ጋዜጠኞች መካከል አንዱ መሆኑን ሲፒጄ በሪፖርቱ አመልክቷል። በለጠ በጸጥታ ኃይሎች በሚደረግበት ክትትል ምክንያት ለወራት ከተሸሸገ በኋላ ሀገሩን ጥሎ የተሰደደው ከ8 ወራት በፊት ነው። ከአንድ ሳምንት በፊት የተሰደዱት ጋዜጠኛ በላይና በቃሉ በበኩላቸው በሕይወት ለመኖር ስንል የማንፈልገውን ውሳኔ ወስነናል ብለዋል። ጋዜጠኞቹ ሁኔታዎች ሲመቻቹ ካሉበት ሆነው በሙያቸው ለመቀጠል እቅድ አላቸው። ሙያችን ማንነታችን ወንጀል ሆኖብን ስንሰደድ ከቆየን በኋላ አሁን ደግሞ እድል ካገኘን በቀጥታ ሙያችንን መስራት፣ የቆየንበትን ስራ መቀጠል ነው ሲል በላይ ወደ ጋዜጠኝነት ስራ ለመመለስ ያለውን እቅድ ገልጿል።